ሰነድ ይኖራል። አገልግሎት መስዋዕትነት ይጠይቃል። ዝም ብሎ እኮ አይደለም። ወይም ለራስህ ስትል መስዋዕት ከፍልሃል፣ ወይም ለእግዚአብሔር ክብር ስትል መስዋዕት ከፍልሃል፣ ወይም ለዝና ስትል ከፍል፣ ምንም ይሁን ግን መስዋዕት ይጠይቃል። መስዋዕትነት ይጠይቃል። ዝም ብሎ የሚገለገል አገልግሎት የለም። አስቡ። ከመጀመራችሁ እስከ ፍጻሜያችሁ እስከዚህ ቀን ያለውን አስቡ። በየት በየት በኩል እንደመጣችሁ ምን እንደሆናችሁ እስቲ አስተውሉ። መስዋዕትነትን ይጠይቃል። ጥሩዓን የሆኑ አባቶች ሃይማኖትን አጽንተው ትክክለኛውን ነገር በደማቸው ቀለም ጽፈው አልፈዋል። ቅዱሳን የምንላቸው እነሱ ናቸው።
ከኋላ ያላችሁ ግን ድምፅ ይሰማችኋል?
እንዳትጮህ ብዬ ነው። ጮህ አልወድምና ቀስ እያልኩ ነው። አንዳንድ ጊዜ speaker ኡ እንደዚህ አድርጎ የሚጮሁ ሰዎች አሉ። አይደለም፣ አይደለም። እዚህ ሊቀ ዲያቆን አለ፣ ማስተማር አለበት እንጂ ዝቅ ተብሎ ያለዛ አይሰማም። እዚህ አድርጎ እንደዚህ ያነባል። አሁን እንደዚህ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ሃይማኖት ዝም ብሎ ማመንና ዝም ብሎ መኖር ብቻ አይደለም። መከራ መቀበልን የሚጠይቅ፣ መስዋዕትነትን የሚጠይቅ ነው፣ የሚጠይቅ ነው። ድሮ አይገባኝም ነበር። ውዳሴ ማርያም ላይ አማን መነኑ ሰማዕት ጣዕመ ለዘዓለም ምን ማለት ነው? ወከዐው ደሙ በእንተ እግዚአብሔር፣ ከዛ ወተዐገሡ ሞተ መከራ። ተመልከቱ፣ ሶስት በጣም መሰረታዊ የሆኑ ነገሮች ወንጌል ነው እየነገረን ነበረው። ውዳሴ ማርያም ገና ሕፃን ሆነን ስንማር ማለት ነው። ናቋታል። ለምን? ዓለምና እግዚአብሔር አብሮ መሄድ ስለማይችል። እዚህ ዝርዝር ውስጥ አልገባም። መናቅ ያለብን ምንድን ነው? መናቅ የሌለብን ምንድን ነው? እናንተ ለዩት። ከዛስ ወከዐው ደሙ፣ ደማቸውን አፈሰሱ። ደማቸውን ለማፍሰስ ደግሞ ወተዐገሡ ሞተ፣ መራራውን ሞት፣ መራራውን ታግሰው ማለት ነው። ይኸውላችሁ ሰማዕትነት እንደየአቅሙ ነው። እንደ ጊዮርጊስ ሰማዕትነት እንቀበል ብንል አይሆንም። የጊዮርጊስ ዘመን ሌላ ነው። ለቅዱስ ጊዮርጊስ የተሰጠው ጽናት ሌላ ነው። እኛ ደግሞ በልካችን፣ በመጠናችን፣ በአቅማችን ነው የምንቀበለው። ስለ እውነት ብለህ ብትታገስ ሰማዕትነት ነው። ሰማዕትነት ነው። እየተገፋ እየተገፋ እየተበደልክ። ዛሬ የብዙዎች ካህናት ቤተሰባቸው በጾም የሚያድሩ ጾም አዳሪዎች የሆኑ ብዙዎች ናቸው። በክፉዎቹ በተንኮለኞቹ ምክንያት ማለት ነው። ሰማዕትነት እኮ ነው እንዴ! ሰማዕትነት ሰይፍ ብቻ አይደለም። ሰማዕትነት እንበለ ደም የምንለው ይሄ ነው። ደም ሳይፈስም ሰማዕትነት አለ ማለት ነው። ስለዚህ መስዋዕትነትን ይጠይቃል። እነዚህ በእርግጥ ሰማዕትነት መስዋዕት የምንለው አንዳንዶች በማይገባቸው ሁኔታ ውስጥ ገብተው በራሳቸው በሆነ ወይም ፖለቲካ ወይም ደግሞ ምንም ባልሆነ ውስጥ ተበደልኩ ቢሉ እሱ አይደለም ሰማዕትነት፣ እሱ አይደለም መስዋዕትነት። ቅዱስ መጽሐፍ በደንብ አስጠንቅቆ የሚነግረን በሌሎች ጉዳይ ላይ እንደሚገባ ሆኖ መከራን አይቀበልም። በሌሎች ጉዳዮች ላይ፣ ሌላ ጉዳይ ምንድን ነው? በሌሎች ጉዳይ፣ ሌሎች ስለ ራሱ ዝና፣ ስለ ራሱ ክብር፣ ስለ ራሱ ጥቅም ወይም ስለ ሰው ወይም ስለማይገባው ነገር ቢቀበል እሱ ሰማዕትነት አይደለም፣ መስዋዕትነት አይደለም፣ አይቀበልም። ክርስቲያን እንደሚሆን ግን፣ ክርስቲያን እንደሚሆን፣ ክርስቲያን ስለ እግዚአብሔር መንግሥት ነው። ክርስቲያን ታጋሽ የሚሆነው ስለ እግዚአብሔር ክብር ነውና መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈርም ይለናል። እየጨረስን ነው። የመጨረሻዋ ምንድን ነው ያልኳችሁ? ስኬት ነው ያልኳችሁ አይደለም? አገልግሎት ስኬት አለው። ስኬታችን ምድራዊ ብቻ አይደለም፣ ሰማያዊ ነው። አንድ ማሳያችሁ እዚህ ጋር መጽሐፈ መሳፍንት ምዕራፍ 5 ቁጥር 2 ላይ የምታዩት እንደዚህ ይላል። እስራኤል ውስጥ መሪዎች ስለመሩ፣ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመሰገኑ ይላል። ክብር ለእግዚአብሔር ይሁን። በደንብ ሰማችኋት ይህችን መልእክት? ያው በመሳፍንት ዘመን እኮ ነው። መሪዎች ስለመሩ ይላል። ስኬት የሚመጣው በአንድ በኩል ብቻ አይደለም። መሪዎች መሩ፣ በትክክል መንጋውን መሩ። ከዛስ የተመሩት መንጋዎቹ ደግሞ ነፍሳቸውን በፈቃዳቸው ሰጡ። ነፍሳቸውን ነው፣ ገንዘባቸው ነው። ያ ትንሽ ነገር ነፍሳቸውን እስከ መስጠት ድረስ ፈቀዱ። መሪዎቹ በእውነት ስለመሩ ነፍሳቸውን ለመስጠት ፈቀዱ። ከዛስ ምን ሆነ? መሪዎች መሩ፣ ተመሪዎች ታዘዙ፣ ፈቀዱ፣ ነፍሳቸውን እስከ መስጠት ድረስ ታዘዙ። ከዛ እግዚአብሔር ተመሰገነ ነው። እግዚአብሔር እናመሰግናለን። ዓላማችን ይሄ ነው። ስኬታችን ይሄ ነው። የምንፈልገው ውጤት ይሄ ነው። ቤተ ክርስቲያን መሪዎች አሏት። መሪዎቹ ከመሩ፣ ህዝቡ ከታዘዘ፣ ወደ ንስሐ ከመጣ፣ ለቤተ ክርስቲያን ታዛዥ ከሆነ የሚመሰገነው ማን ነው? ዝም አትበሉ እንጂ። ለነገሩ ምዕመናን ናቸው ቶሎ ብለው እግዚአብሔር ይመስገን የሚሉት እንጂ እኛ እኮ ካህናት ትንሽ ትንሽ ከባዳ የሆነ ልብ ነው ያለን። አስቸጋሪዎች። መሪዎች ስለመሩ፣ ህዝቡ ስለታዘዘ እግዚአብሔር ተመሰገነ። ያን ለማምጣት እኮ ነው እግዚአብሔር እንዲመሰገን ነው የምንሰራው። አሁንም እሱን ነው እያደረግን ያለ ነው አይደል እንዴ? አሁን ተመልከቱ፣ ክፍተቶቻችን ብቻ አይደለም የምንናገረው፣ ጉድለቶቻችንን ብቻ አይደለም የምናየው። እንደሱ ከሆነ አንድ አይናማ ነን ማለት ነው። በሌላ መልኩ ደግሞ ስኬትም እናያለን። የት ዓለም ላይ ነው ጠጠር መጣያ የሌለው ሕዝብ ቤተክርስቲያንን ከቦ ለዓይን እስከሚያዳግት ድረስ የሚያስቀድሰው ወንጌልን የሚሰማው? ብቸኛዋ የኢትዮጵያ ምድር ናት። በዚህ ላይ ጥያቄ ሊነሳ ይችላል። ታዲያ ለምንድን ነው ሰላም ያላገኘነው? ለምንድን ነው ምሕረት ያላገኘነው? ለምንድን ነው የምንሰቃየው? ለምንድን ነው ዋይታችን የበዛ የሚሉ ሊኖሩ ይችላሉ። መልሱ አንድና አንድ ነው፣ እኛ እንስተካከል ነው። በሌላ መልክ ስኬት ነው። የአባቶቻችን ስራ ስኬት ነው። የወንድሞቻችን ስራ ስኬት ነው። ሌሎቹን የሚያስፈራ የሚያስደነግጥ አሁን ኦርቶዶክስ ኦርቶዶክስ እያሉ የሚሳደቡ ሰዎች ወደው እንዳይመስላችሁ። አጋንንት የሚያስለፈልፋቸው ወደው እኮ አይደለም። የሚያዩት ነገር ያስደነግጣቸዋል። ልደታ በየወሩ ስትከበር ከልደታ ጀምሮ ሜክሲኮን አልፎ እስከ ለገሃር ድረስ ህዝብ መንገድን አጥለቅልቆ ማለፊያ ምንም መግቢያ መውጫ እስክታጣ ድረስ ዓለም ጉድ ይላል። ያን ህዝብ የሰበሰበ ማለት ነው። በስኬታችን ደስ ሊለን ይገባል። አንተ የምትሰብከው፣ አንተ የምትቀድሰው፣ አንተ ማህሌት የምትቆመው፣ የምትዘምረው የዛ ውጤት እኮ ነው። ያ ህዝብ ዝም ብሎ አይደለም የመጣው፣ ዝም ብሎ አይደለም እኮ የመጣው፣ መንፈስ ቅዱስ ቀስቅሶት ነው። በቴሌቪዥን ቀስቅሰን አይደለም፣ ማስታወቂያ ለጥፈን አይደለም። በየአድባራቱ ከ10 ሰዓት በኋላ አብያተ ክርስቲያናቱ ወደ 250 ደርሰናል። አብያተ ክርስቲያናት ወደዛ አካባቢ ነን። 250 በዚህ በኢትዮጵያ በአዲስ አበባ ብቻ ማለት ነው። ሁሉ ግቢ ውስጥ ያው በቁጥር ማነስና መጨመር ይኖራል። ሁሉም ጋር ግን ምን አለ? ሰው አለ። ማን ያመጣው? ማን ነው የጠራው? ስኬትም አለ እላችሁ። ግን ይሄ በቂ አይደለም። ከዚህ ማለፍ አለብን። የኛ ሁኔታ ሊስተካከል፣ ሞራላችን እንደገና ሊታደስ ይገባል። እኛ ደግሞ አገልግሎቱን ክብር ልንሰጠው ይገባል። አገልግሎቱን እንደገና ልናነሳ ይገባል ለማለት ነው። ሲጠቃለል ማጠቃለያው የቅዱስ ጴጥሮስን መልእክት እናገርና አጠቃላይ ደመድመዋለሁ። ማንም ሰው የሚናገር ቢሆን በእግዚአብሔር ቃል ምን ይበል? ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። አስተውሉ። የሚናገር ያው ክብር እየሰጠ እንደ እግዚአብሔር ቃል ነው ይላል። እንደ እግዚአብሔር ቃል የሚሰብክ፣ መድረክ ላይ ቃለ ምዕዳን የሚሰጥ አባት፣ ሌላውም የሚናገር ከኪሱ አውጥቶ አይደለም፣ እንደ እግዚአብሔር ቃል። እንደ እግዚአብሔር ቃል ማለት ደግሞ እግዚአብሔርን በማክበር ክብሩን ለሱ በመስጠት ይናገር። የሚያገለግል የሚቀድስም ይሁን፣ ማለት የሚቆም ይሁን፣ ቢሮ ውስጥ የሚያገለግልም ይሁን፣ የሚያጸዳም ይሁን፣ የሚጠብቅም ይሁን፣ እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። እግዚአብሔር በሚሰጠኝ ኃይል ነው፣ ጤናውን ስለሰጠኝ፣ ጊዜውን ስለሰጠኝ ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። ወስብሐት ለእግዚአብሔር። ጨርሻለሁ። አመሰግናለሁ።
ቅድም በመግቢያዬ ላይ ቆሞስ መላከ ሰላም እያልኩ ነበርና አንድ የዘነጋሁት ስላለ ነው። ዶክተር ናቸው፣ ዶክተር ናቸው። እግዚአብሔር ይመስገን አባቶቻችን ሰይፍ ዘክልኤ አፉ ነው። በዚህ መንገድ የሚያገለግሉት በዘመናዊው በቤተ ክርስቲያን ዘመኑን ዋጁት እንዳሉት ሁሉ ዘመኑን ዋጅተውታል። ክቡር አባታችን መላከ ሰላም ዶክተር ቆሞስ አባ ቃለ ጽድቅ በእውነት በዘመናዊ በዓለም በውጭው ዓለም በአሜሪካ በተለያዩ ቦታዎች ላይ ብዙ የደከሙ ናቸው። በማየት አያችሁ። አሁን ቅንዑ ለእንተ ተዐቢ ጸጋ ነው። እኔ አሁን እሳቸው እያስተማሩ እግዚአብሔር በሚያውቀው የት ነው ያለሁት? እኛ ይህን ነገር ስናዘጋጀው ዝም ብለን ጠበብ አድርገን እንዴት እናገልግል፣ ሰዓታቱ ቀረ፣ ማህሌቱ ቀረ፣ የለም ጠቅላላ አገልግሎት ሁሉ የቀልድ ሆነ፣ እንዴት እናደርግ ብለን እንዲያው ለመወቃቀስ ለመነጋገር ነበረ። ግን እንዴት አድርገው አራቀው ግን ከየት አምጥተው የት እንዳመጡት አይታችኋል አይደል? ሕይወታቸው አልተቀየረም። በእውነት እኔ እንባዬ ነው እግዚአብሔር በሚያውቀው ናቸው። አሁን በዚህ መልክ ነው እያገለገልን ያለ ነው። በዚህ መልክ ነው ክርስቶስን እያመለክን ያለ ነው። በዚህ መንገድ ነው ምዕመናንን እያገለገልን ያለ ነው። የሚያለብሱን፣ የሚያበሉን፣ የሚያጠጡን በመጨረሻ መንግሥተ እግዚአብሔርን ይዘን የምንገባባቸው በጎቻችንን በዚህ መንገድ ነው ወይ እየጠበቅናቸው ያለ ነው የሚለው ለራሴ ራሴ ነው። ቅድም ብያቸዋለሁ። መግቢያ ላይ ሰው ራሱን ከመረመረ፣ ሰው ራሱን ካወቀ ለሌላው ችግር የለም። ራሳችን አለማወቃችን አሁን እየጎዳን ያለው እና አጥበን ነበረ ለማየት። በተለይ አባቶች ሊቃውንት ያው ታውቁታላችሁ፣ የዚች ቤተ ክርስቲያን ውለታዋ በእኛ ተነግሮ አያልቅም። እንክፈለው ብንልም ከፍለን አንዘልቀው። ታውቁታላችሁ መቼም ከቆሎ ትምህርት ቤት የነበረ ሕይወታችን የነበረ የሁላችን ሕይወት እኔ ብዙ በቆሎ ትምህርት ቤት ባልቆይም የቆያችሁ አባቶች ታውቁታላችሁ ምን ያህል እቺ ቤተክርስቲያን ለእኛ ባለውለታ እንደሆነች አይታችኋል። ወላጆቻችን አላስተማሩ፣ ደብተር አልገዙልን፣ አክፎል አልገዙልን፣ ስልክ አልቋጠሩልን። እቺ ቤተክርስቲያን ተመልከቱ እንዴት አድርጋ እንደዚህ እንደደረሰችን በእውነት እስቲ ትዝ ይበለን እስቲ ወደ ኋላ ተመልሰን እንደገና ደግሞ የእናንተ መምህራኖች ሊቃውንቱ እንዴት ህይወታቸውን እንዳሳለፉት ትዝ ይላችኋል። እኔ አንድ የኔታ ይትባረክ የሚባሉ የቅኔ መምህር ነበሩና ለምነን ምንም የላቸውም፣ ዓይነ ስውር ናቸው። ልጆች ብዙ ልጆች ወልደዋል። ለምነን ዛሬ አምስት ተማሪ ለእሳቸው እናካፍላለን ከለመንነው ላይ። ትዝ ይለኛል ቅኔ ቤት እያለሁ እና ያንን ህይወት ሁሉ አሁን በዚህ ዘመን ግን እውነት እስቲ እዩት እስቲ አሁን ልጆች አሉን፣ ከተማ ላይ ነው ያለን። አሁን ዘመኑ ሰልጥኗል። አሁን ልጆቻችን ለማስተማር እንዴት መከራ እንደምናይ አይታችሁታል፣ አይታችኋል። በቀደም አንድ ሊቀ ጠበብት መምህር ገብረ ማርያም እዚህ ያሉ ልጆቻቸውን ጎትተው ይዘው ተሸክመው ሲሄዱ መንገድ ላይ ያገኘኋቸውና አይ አንተ እግዚአብሔር እኛ እንዴት ነበር ያስተማርከን? በውስጤ ነው፣ ለእሳቸው አልነገርኳቸው፣ መንገድ ላይ ነው ያየኋቸው። ይኸው እዚህ ያሉ ፊት ለፊት አያችሁ፣ አንድ ደብተር ለመግዛት መከራ አይተን አንድ ትምህርት ቤት ለማስተማር አሁን ደግሞ ውድድር ሆኗል ዘመኑ የምታዩት የሀብታም ልጆች የት እየተማሩ እንደሆነ የእኛ ልጆች የት እንደሚማሩ እያያችሁ ነውና ይህ ሁሉ ያደረገችልን ቤተክርስቲያን እውነት ውለታዋን ከፍለናታል? አሁን እውነት እያገለገልናት ነው? ሁሉም እንደው በእውነት መምህራችን ቢያዩት አሁን ያለው በእኛ ክፍለ ከተማ በዚህ ባለሁባት እግዚአብሔር በሚያውቀው የማየው መከራ መከራ እንዳይመስላችሁ። በቢሮ እኛ የእናንተን መብት ለማስጠበቅ ብዙ መከራ እናያለን። እንዳትባረሩ፣ እንዳትታገዱ፣ ከስራ እንዳትባረሩ፣ ደሞዛችሁ እንዳይቀጣ ከአለቆች ጋር እዚች መድረክ ላይ ስንት ተነጋግረን ከአስተዳዳሪዎች ጋር ልጆቻችሁን በአግባቡ ግድ የለም ልጆቻችን ማለት ናቸው። እኛ ኃላፊነት ከተሰጠን ወላጅ ሆነን መልስ አይገባል። ሊቃውንቱ ቢያጠፉ እንኳ በመመካከር በመወያየት መሆን አለበት። አንድ ሰራተኛ ከስራ ታግዶ እኛ ጋር ስመጣ እንዴት እንደምሳቀቅ እግዚአብሔር በሚያውቀው ግን ይህንን አይና ደግሞ ወደ እናንተ ስመጣ ደግሞ ወደ አገልግሎት ተጠርቼ ክብረ በዓል ደግሞ ስመጣ ደግሞ ሁሉም ነገር ተበላሽቶ ሳየው ደግሞ በጣም እናደዳለሁ። በቃ በዚህ መንገድ እንደዚህ እያል መብታቸውን ለማስከበር ስንሮጥ የእግዚአብሔርን አገልግሎት ቤተ መቅደሱ እንደዛ ከሆነ በጣም በጣም እኔ አዝናለሁ ነው የምላቸው። እግዚአብሔር በሚያውቀው ሁሉም ካህን እንደው አንድ ቀን እድል ገጥሞት በየአጥቢያው ቢዞሩ ነው የምለውት። አሉ የተወሰኑ አድባራት፣ ጥሩ ጥሩ አድባራት አሉ፣ ለአገልግሎት በጣም ጎበዞች አሉ። 100% ማለት አይደለም።
በእያንዳንዱ በተለይ በዚህ በገጠሩ አካባቢ ብትሄዱ ጭራሽ በቃ አፍንጫቸው ላይ ይዘው እንግዳ መስለው። በቀደም አንድ ቦታ ላይ ሄጄ ጳጳስ ይመጣል ተብሎ ጳጳስ አምጣልን ተባልኩኝ። አጋጣሚ ሆኖ እግዚአብሔር ሲረዳ ሊቀ ጳጳሱ አልተመቻቸውም። ቆሞሳቸው ላኩ። ስንሄድ እግዚአብሔር ምስክር እንዴት እንዳፈርኩ እንኳን ያልመጡ የለም ጭራሽ ያሉ ወዴት ሄዱ? አንድ ወደ ሙዳየ ምጽዋት ሄዷል፣ አንድ ወደዚያ ሄዷል። እሺ ጳጳሱ ቢመጡ እንዴት ነበር የምናደርገው? በጣም ነው የተሰማኝ። እና አገልግሎቱ በአጠቃላይ ደክመናል። በዛ ላይ ደግሞ ሁሉም ቢሮ ያላ ማነው ቤተ መቅደስ ያላችሁ ሁላችሁ በቃ ቢሮ ነው የምትፈልጉት፣ ሁሉ ቢሮ ይሰጠኝ። እሺ ማን ያገልግላት? እሺ ቤተ ክርስቲያኖች ደግሞ ቢሮ ከገባን በኋላ ደግሞ ያለን ትዕቢት ያ የቢሮ ቁጭ ብለን ያ የምንበላው ገንዘብ የቤተ መቅደስ ገንዘብ አይመስለንም። ቅድም ቆሞስ ዶክተሩ እንዳስተማረው ሰምታችኋል። ቢሮ ቁጭ ብለን እኮ የማን ገንዘብ ነው የምንበላው? እናንተ በምታገለግሉ ለቅዳሴ ብሎ እኮ ነው ሰው የሚሰጠው፣ ለወንጌል እኮ ነው የሚሰጠው ሰው፣ ለቢሮ ብሎ ገንዘብ አይሰጥም መቼም። ቢሮ ያሉ ሰዎች ደግሞ ቁጭ በቃ ገብተው ቤተ ክርስቲያን የማያውቁ የቢሮ ሰራተኞች አሉ። እውነት እንነጋገር፣ ያው ታውቋቸዋላችሁ። አንድ ቀን የሕማማት የስቅለት እንኳን የማይመጡ የቢሮ አገልጋዮች አሉ። እግዚአብሔር ይፈርዳል። ያው እያያችሁት ነው አይደል? ሄዶ ሄዶ እየተንከራተቱ 4 ኪሎ ቤተ ሀገረ ስብከት ላይ መንከራተት ነው። ያው ታግሎ ምን ብሎ እንዲያው አባታችን ብቅ ብሎ አይቶት ከሆነ ሀገረ ስብከቱ በሩ መግቢያ የለም። አሁን ተጨናንቋል። ይሄ ማን ያመጣ ነው? ይሄኛው ችግር እኮ ነው አይደል? እኔ እውነት ወንድሞቼ ሁላችሁም እዚህ ያላችሁ በእድሜ ከእኔ ያነሳችሁ አብዛኛዎቻችሁ ከእኔ ያነሳችሁ ናቸው። ዘመናችንም እያለቀ ነው። ስለዚህ ብነግራችሁ እንዲያው ቤተ ክርስቲያኗ አገልግሎታችን የምናደርገው ከዚህ በኋላ ከዚህ ከሄዳችሁ በኋላ ላለቆችም ነግረናቸዋል። በሁለት እቅድ እንዲወጣ እቅድ ለሚቀጥለው ሰኞም አለን የእቅድ አዘገጃጀት ሁሉም ይሰለጥናሉ። ነገር ግን ሁለት አይነት እቅድ እንዲወጣ መንፈሳዊ እቅድና ኢኮኖሚያዊ እቅድ። ይህንን ብለን አሁን በሁለት ነው ከፍለን እያሰለጠን ያለ ነው። መቅደም ያለበት ግን ምኑ ነው? መንፈሳዊ እቅዱ ነው። አሁን አይታችሁ መንፈሳዊ እቅድ አለ። አሁን እውነት ሁላችሁ ታውቁታላችሁ አለ። አሁን መቼ ሰዓት እንደሚደወል አባቶቻችን መቼም ክብር ምስጋና ይድረሳቸው ደክመውብላታል ለቤተ ክርስቲያን። እንደተነሱ ጸሎት እንኳን ዝም ብሎ እንደፈለግን እንቅልፋችን ስንጨርስ አይደለም መጸለይ ያለብን፣ ያው ታውቁታላችሁ። የማህሌቱ አገልግሎትም ኪዳኑም ቅዳሴውም ሁሉም ነገር ሰዓት አለው። ሁሉ ሁሉ አዘጋጅተውላታል። አሁን ግን በዛ ነው እየተጠቀምን ያለን። አይታችኋል። ማህሌቱ በጣም ቀርቷል። መዝሙሩ 10 ሰዓት 11 ሰዓት መጥቶ ጸፍቶ በቃ እንደ ጠላት ዝም ብሎ መጥቶ መጥቶ ወደ ቅዳሴ በቃ ተዳክሟል። ኪዳን የሚያደርስ የለም። በዛ ላይ ቅዳሴ የሚያስቀድስ የለም። ያ ሁሉ ደክመን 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 አንድ ገበሬ እኮ ምርት ለማምረት የሚደክመው ዓመት ሙሉ የሚያርሰው የሚቆፍረው የሚያለሰልሰው የሚያርመው እኮ ምን ሊያገኝ ነው? ምርት ሊያገኝ ነው አይደል? ሰዓታቱ ብንቆም ማህሌቱ ብንቆም የፈለገው ብንል ቅዳሴው ካላስቀደስን መስዋዕቱ እግዚአብሔር ላይ ካልተሳተፍን ካላስቀደስን ምን ዋጋ አለው? አባቶች ሊቃውንት በእውነት ምን ለምን የፈለገው ሌላው ቀነስ አድርገን ቅዳሴው ቆመን ብናስቀድስ ምን አለበት? ለምን ለሌላው አርአያ ብንሆን ምን ችግር አለበት? እኔ አፍራለሁ። በቃ በየቤተክርስቲያን ስሄድ እንደው በጣም ነው የሚሰማኝ። ማህሌቱ ጭራሽ ቅኔ ማህሌት የለም። ሴቶቹ ይዘውታል። ሊቃውንቱ ለቀው ሄደዋል። ያችን መዝሙሯን ጸፍተው ወደ ቤታቸው ሄደዋል። የት እንደሚሄዱም አይታወቅም። አንድ ደግሞ ዕጣነ ሞገር በኋላ የሚል ሁለት መርጌታ ወይም አንድ መርጌታ ይመጣል። ከዛ በኋላ በቃ ዝግ ነው በቃ። በዛ ላይ ደግሞ ቅድም አባታችን እንዳሉት ቅኔው ደግሞ ከአለቃው ጋር ከተጣላ አሰረ ንጉሥ ላይ ሲደርስ አለቃው እነሳ ደግሞ በቃ ይሄ ነው። ግን ቅኔውን አባቶቻችን እንዳስተማራችሁን እኔ እንደማውቀው ክርስቶስ የተሰቀለልን ክርስቶስ ሆይ ለእኛ ብለህ ሞትክልን ወይ እያልን ነው እያለቀስን ነው አለ ቅኔ የሚቀኘው። ለስጋው ደግሞ ለዕጣነ ሞገሩ አይደል ለእሱ አይደል ሰው ልናመሰግንበት ነውር ነው። የቅዳሴ ላይ ሰው ማመስገን በእውነት ማመስገንም አይገባም፣ መሳደብም ጭራሽ ኃጢአት ነው። ማመስገን ይሻላል ከመሳደብ መቼም። ስለዚህ በዚህ ዙሪያ ላይ ተነጋግረን ለውጥ እናምጣ። ግድ የላችሁም። ምሳር በደጅ ላይ በዛፉ ስር ላይ ቁጭ ብሏል። በየቦታው አይታችኋል። አባቶቻችን በዚች በዝቋላ እንኳ የታረዱት አባቶች አይተናል። ይሄ ሁሉ ሰው በሰው ላይ ጣታችን እንቀስራለን እንጂ ራሳችን ያመጣነው ነው፣ የኛ ኃጢአት ነው እውነት እንነጋገር ከተባለ። ስለዚህ በዚህ ዙሪያ ላይ አደራ ብላችሁ ከዚህ በኋላ ሄዳችሁ ለእነሱም ስለነገርናቸው እቅዳችሁ አቅዳችሁ ሊቀ ጠበብት በሊቀ ጠበብት መሪነት ኃላፊዎች ያላችሁ ቄሰ ገበዙ ሁላችሁ ቁጭ ብላችሁ በጋራ ሆናችሁ አጠቃላይ ምን ሰዓት መደወል እንዳለበት፣ ምን ሰዓት ኪዳኑ መድረስ እንዳለበት፣ ማህሌቱ ምን ሰዓት መቆም ማለቅ እንዳለበት፣ አውደ ምሕረቱ ሰባኪያኑ ምን ሰዓት መጨረስ ህዝብ ማሰናበት እንዳለብን እቅድ አውጥታችሁ ለጽሕፈት ቤቱ እንድትሰጡ ነው። ይሄን ትልቁ መልእክት ይሄ ነው። ነግሬያችኋለሁ። ላለቆቻችሁ ይሄንን እቅድ ይሰጧችኋል። በእቅዱ መሰረት አስገልግሉ፣ እናንተም ተቆጣጠሩ ብያቸዋለሁ። ችግር የለም፣ እቅዱ አውጥተው ይስጡን፣ እኛ እንቀበላለን ብለዋል። ስለዚህ ይሄን አድርጋችሁ ለሁሉ ለማህሌቱም ክብር መስጠት አሁን ዕጣነ ሞገሩ አይታችኋል። ምክንያቱም እናንተም ስለናቃችሁት እኛም እናደርጋለን። ልክ ሥጋ ወደሙ እየተቀበሉ ተነስተን እንደምን አደራችሁ ምእመናን እንላለን። ያለ ቦታው ቦታ ቦታ ነው ለሁሉም ስብከት አውደ ምሕረቱ ይበቃናል። እዛ ጋር ይደረጋል። ለምንድን ነው ግን አንድ መርጌታ እያለ ብቻው ከሚሆን ባይሆን እንኳ ሰው እንኳ ድምፁ ባይሆን ቃለ እግዚአብሔር ይስማ እያለ እንደሱ እናደርጋለን። መምህራን ክብር ከሰጣችሁት ለዕጣነ ሞገር ለደከማችሁበት ክብር ከሰጣችሁት ግን እኛ ለምን አናግዛችሁም? እናስቆመዋለን ሁሉም ነገር። ግን አንድ መርጌታና አንድ ብቻ መጥቶ እንደዚያ እየጮኸ ብቻ የቀልድ የህፃን በቃ የጨዋታ 10 20 መርጌታ እያለ አንድ ቦታ ይህን ሁሉ መጫወቻ መሆን የለበትም። ሰባኪያን ወንጌልን እውነቴን ነው የምላችሁ ማንበብ ይጠቅመናል። በተለይ ስራ ፍልዳችሁ እዛው እስከሆነ ድረስ እግዚአብሔር የሰጣችሁ ጸጋ እሱ ስለሆነ ልክ ቅድም አባታችን እንዳስቀመጡት አሁን እንዲህ ተደርጎ ለምእመናን እንደው ቋንቋውን እየቀየሩ ወደ ምእመናን እየለወጡ ይህን ትምህርት ቢሰጥ አሁን ህይወት አለን አይታችሁታል። የምእመናን ድርሻ አለው እኮ፣ አገልግሎት እኮ አለው ምእመኑ እኮ። ያው ካህኑ ብቻ አሁን እኛ ስለሆነ ነው ለእኛ ነው እንጂ ያስቀመጡት። ይሄ ቃል ቅዱስ ጳውሎስ የተናገረው እኮ ለሁሉም እኮ ነው። እያንዳንድ መክሊት ተሰጥቶታል። መክሊት ያልተሰጠው ሰው የለም። ይሄንን አሁን በዚህ መንገድ አቅዳችሁ በደንብ ተዘጋጅታችሁ ብትሰሩ ብዙ ቦታ ስለምናይ ነው። አንዳንድ ሁሉም ማለት አይደለም፣ ሊቃውንት አላችሁ እናውቃቸዋለን። ግን አንዳንድ ቦታ ላይ ተነስቶ ብቻ ተነስቶ ምንም ሳይዘጋጅ እኮ ነው፣ ምንም ሳይዘጋጅ ልክ ዕጣነ ማነው ቅዳሴው ሲወጣ ጓሮ ላይ ቆይቶ በጓሮ ላይ መጥቶ መድረክ ላይ ጽምጽ ይዞ ለምን አደራችሁ ይላል። ምንም እኮ የለውም እኮ፣ ሌላ የሚለው ነገር የለውም።